ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በይሁዳ አውራጃ በዮርዳኖስ ማዶ ብዙ ሕዝብ ተከትሎት ሕሙማንን ሲፈውስ የጽድቅ ጠላት የሆኑ ፈሪሳውያን መድኃኒታችን ኢየሱስ ክርስቶስን ስለ ሕገ ሰብሳብ ወይም ስለ ጋብቻ ጥያቄ አንስተው በተንኮል ሲፈትኑት ይመልስላቸው ከነበረው መልስ ላይ የራሱ የክርስቶስ ደቀ መዛሙርት ሌላ ጥያቄ በልባቸው ተፈጥሮባቸው የሕገ ሰብሳብ ነገር እንዲህ ከሆነ አይጠቅምም በማለት በሕገ ሰብሳብ ላይ ያላቸውን አቋም በአንድ ድምፅ ገለጹለት። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። በእናት ማኅፀን ጃንደረቦች ሆነው የተወለዱ አሉ። ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው በማለት መለሰላቸው። ሐዋርያት ከሕገ ሰብሳብ ይልቅ ሕገ ምናኔ፣ ሕገ ምንኩስና የተሻለ ነው ብለው ለሰጡት ድምዳሜ መድኃኒታችን ኢየሱስ ክርስቶስ ሕገ ምንኩስናም ቢሆን ለተሰጣቸው ነው በማለት መንገዱንም በሦስት አቅጣጫ ገልጦ አሳያቸው። ሰዎች በእናታቸው ማኅፀንም ሆነ በራሳቸው ፈቃድ ወይም በሌላ ሰው ጃንደረባ ሲሆኑ ለእኛ ግልጽ ሆኖ የማይታየን ለከበረ አገልግሎት የሚጠራው የእግዚአብሔር ክቡር ጥሪ መኖሩ ነው። እግዚአብሔር ለግብረ ተልእኮ ሰዎችን የሚጠራበት መንገድ አንዳንዱ ግልጽ ሲሆን፣ ሌላው ደግሞ ቆይቶ የሚታወቅ አስደናቂና እግዚአብሔር በዚህ መንገድ እንዴት ይጠራል ብለን እንድንጠይቅ የሚያደርግ የጥሪ አይነት ነው። ከመወለዳቸው በፊት በእግዚአብሔር መልአክ ለእግዚአብሔር ቤት አገልግሎት የተጠሩ ብዙ ቢሆኑም ከብዙዎቹ መሃል ሶምሶን፣ ዮሐንስ መጥምቅ ጥቂቶቹ ናቸው። በቅዱሳን ጥሪ ለከበረው የእግዚአብሔር አገልግሎት ከተጠሩት መሃል ደግሞ ነቢዩ ኤልሳዕ በነቢዩ ኤልያስ፣ ሐዋርያው ናትናኤል በሐዋርያው ፊልጶስ ተጠርተዋል። ነቢዩ ሙሴ፣ ነቢዩ ኤርምያስ፣ ሐዋርያው ጳውሎስና ሌሎች መሰሎቻቸው በራሱ በእግዚአብሔር ለአገልግሎት ተጠርተዋል። የእግዚአብሔር የጥሪ ጊዜ ለአገልግሎት የሚፈለጉት ሰዎች ገና ሳይጸነሱ በእናታቸው ማኅፀን ሳሉ ከልደት በኋላም ሊሆን እንደሚችል መጽሐፍት ያስረዱናል። ከላይ በነገራችን መጀመሪያ ሕገ ምንኩስና ካሉት ሦስት የጥሪ መንገዶች አንዱ ሰውም የሰለባቸው ጃንደረቦች አሉ የሚለው እንዴት የእግዚአብሔር መጥሪያ መንገድ ይሆናል የሚል ጥያቄ መፍጠሩ አይቀርም። ቢሆንም ይህን ሊያስረዱ የሚችሉ በእግዚአብሔር ፊት በፍጽምና ያገለግል የነበረው ካህንና ነቢይ ሳሙኤል ከመወለዱ በፊት እናቱ ሐና መካን ስለነበረች ልጅ ለማግኘት አብዝታ ትጸልይ ነበር። ነገር ግን ለሐና ልጅ አለመውለድ ምክንያቱ ራሱ እግዚአብሔር ነበር። እግዚአብሔር ይህን ያደረገበት ሐና የምትወልደውን ልጅ ለእግዚአብሔር ሰጥቼዋለሁ፣ ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል ብላ በፈቃዷ እንድትሰጠው እግዚአብሔር የሐናን ማኅፀን ዘግቶት ነበር። አንደኛ ሳሙኤል ምዕራፍ 1 ቁጥር 6። ሳኦልን ለእስራኤል መሪ እንዲሆን እግዚአብሔር የጠራበት መንገድም በሳኦል አባት ላይ ችግር እንዲከሰት በማድረግ ነበር። የሳኦል አባት አህዮች ሲጠፉበት ልጁን አህዮቹን እንዲፈልግ ላከው። ሳኦል ፍለጋ የወጣው አህዮቹ ከሚገኙበት ቦታ በተቃራኒ ተጉዞ የእግዚአብሔር ነቢይ ወደሚገኝበት ተራራ ነበር የተጓዘው። የቂስ አህዮች መጥፋት ፈቃደ እግዚአብሔር እንደሆነ የምንገነዘበው በአንደኛ ሳሙኤል ምዕራፍ 9 ከቁጥር 15 ጀምሮ ያለውን ስናይ ነው። ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበር። ነገ በዚህ ሰዓት ከብንያም አገር አንድ ሰው እሰድልሃለሁ፣ ልቅሷቸው ወደ እኔ የደረሰ ሕዝቤን ተመልክቻለሁና ለሕዝቤ ለእስራኤል አለቃ ይሆን ዘንድ ትቀባዋለህ። እንግዲህ ሳኦል ለእግዚአብሔር አገልግሎት የተጠራበት መንገድ የአባቶቹ አህዮች እንዲሰወሩና እነርሱን እፈልጋለሁ ብሎ ሲወጣ የእግዚአብሔርን ሕዝብ የሚያገለግልበትን ቅብአ ንግሥ መቀባት ነበር። ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ እንዳለ እግዚአብሔር የወደደውን አገልጋይ አንዱን በቃሉ ሌላውን በመልአክ፣ ሌላውን ደግሞ በመከራ ይጠራዋል።
አባ አቡነ አቡነ ሊባኖስ።
ዛሬ ስለ እግዚአብሔር ጥሪ አስቀድመን ይህን ያህል ያልነው በዚህ ዓለም ሀብት በልጽገው የወለዱትን ልጅ አስተምረው ለአቅመ አዳም ሲደርስ በባህላቸው የትዳር አጋር የምትሆነውን እህት አጭተው ሰርግ ሰርገው ስላጋቡት ሙሽራው ግን የአባትና የእናቱን ቃል ላለመቃወም ታዘዘ እንጂ በልቡ ያለው የእግዚአብሔር ጥሪ ሌላ ነበር። ሙሽራው በሰርጉ ዕለት ከሙሽራይቱ ጋር አልተኛም በማለት ከአባቱ ቤት ለማደር ሞክሮ አልሳካ ባለው ጊዜ ልክ በመንፈቀ ሌሊት እግዚአብሔር መልአኩን ልኮ መጻተኛ ትሆን ዘንድ ከአባትህ ቤትና ከዚች ሀገር ተነሳና ፈጥነህ ውጣ ብሎ ወደ ምድረ ኢትዮጵያ ስለተላከው ቅዱስ አባት አባ ሊባኖስና በስሙ ስለተመሰረተው ታላቁ ገዳማችን ደብረ ሊባኖስ ልንነግራችሁ ወደን ነው።
ክርስቶስ ጸሊ በእንቲአነ።
የአክሱሙ ኤጲስቆጶስ አባ ኤልያስ የጻፈው ገድለ አቡነ ሊባኖስ የጻድቁን ተጋድሎና አገልግሎት እንዲህ ይነግረናል። አባ ሊባኖስ የምንኩስና ጀማሪው የአባታችን አባ እንጦንስ አራተኛ የቆብ ልጅ ሲሆኑ ሥርዓተ ምንኩስናን ያደረሰላቸው ደግሞ አባ ጳኩሚስ ነበር። አባ ጳኩሚስ አባ ሊባኖስን ወደ ኢትዮጵያ ሄዶ መንፈሳዊ ተጋድሎውን እንዲፈጽም ሲያዘው ጻድቁ ወደ ኢትዮጵያ መጥቶ በቅላ በሚባል ቦታ በዋሻ ውስጥ በብሕትውና የተቀመጠ ሲሆን በዚያም የማቴዎስን ወንጌል እንደጻፈ ገድሉ ይነግረናል።
ይጉየዩ ጸርነ።
በዚሁ ዘመን የነበረው የቤተ ክርስቲያን ሊቅ ቅዱስ ያሬድ ስለ አባ ሊባኖስ በአስተምህሮ ድጓው ላይ የጽድቅ ግብራቸውን ጠቅሶ ዘምሮላቸዋል።
ጸላእት አባ
አባ ሊባኖስ በኢትዮጵያ ምድር እየተዘዋወሩ ወንጌልን በመስበክ ቤተ ክርስቲያንን በማነጽ በእያንዳንዱ ቤተ ክርስቲያንም ጸበል በማፍለቅ ሕሙማንን ይፈውሱ፣ ወንጌልን ያስተምሩ፣ ያጠምቁ፣ ያቆርቡ ነበር። በአዲስ አበባ እንጦጦ ሐመረኖ ኪዳነ ምሕረት ጸበሉ ፈልቆ ሕሙማን እንዲፈወሱበት ቤተ ክርስቲያን በቦታው ተክለው ያቆረቡት ለመጀመሪያ ጊዜ አባ ሊባኖስ ሲሆኑ ዘመኑም በአምስተኛው ክፍለ ዘመን ነበር።
ከሃዲ ክርስቶስ አባ
አባ ሊባኖስ ታላላቅ ተጋድሎ ካደረጉባቸው ቦታዎች መሃል ሌላው በሀገረ ሸዋ በቀድሞ አጠራሩ ዝግደም ወይም ዜጋዋ ደም፣ ሌላ ስሙ ግራሪያ ተብሎ የሚጠራው ቦታ ነው። አባታችን በዚህ ቦታ ወንጌልን በመስበክ ሕሙማንን ባፈለቁት ጸበል በመፈወስ 40 ዓመታትን አገልግለዋል። አባታችን አባ ሊባኖስ በዚህ ቦታ ገዳም አጽንተው ሊኖሩ ሲፈቅዱ ከእግዚአብሔር የተላከ መልአክ ወደ ሰሜኑ የሀገራችን ክፍል እንዲሄዱ ከእርሳቸው በኋላ የሚነሳው አዲስ ሐዋርያ በዚህ ቦታ ላይ ታላቅ ስራን እንደሚሰራ ነግሯቸው ገዳማቸውን ወደ ሰሜኑ ኢትዮጵያ ትግራይ ላይ አደረጉ።
ለተክለ ሃይማኖት
ይህ ቦታ የአባታችን የአቡነ ተክለ ሃይማኖት ቦታ ሲሆን ከዛ በፊት ግን የተመሰረተው ቦታው በመጀመሪያ ማለት ነው ጻድቁ አባታችን አቡነ ሊባኖስ ወደዚህ ቦታ ላይ መጥተዋል። አባታችን አቡነ ሊባኖስ ማለት ነው በዛው በዋሻው ውስጥ ማለት ነው ለ40 ዘመን ያክል ሲጸልዩበት ቆይተዋል። 40 ዘመን ያህል ሲጸልዩ ቆይተው በ40 ዘመናቸው እነሆ ይህ ቦታ ያንተ አይደለም፣ ቦታው የሌላ ነው፣ የተፈቀደው ለሱ ነው፣ ልቀቅ ብሎ መልአኩ ነግሯቸዋል። መልአኩ ይህን ሲነግራቸው አይ የለም፣ እኔ አንተ ብትነግረኝም እንደዚሁም አልለቅም፣ ቦታ አይደለም 40 ዘመን አልቅሼበት የለም እንዴት እለቃለሁ ብለው መልአኩን መልስ ሰጥተው ወደ ፈጣሪ አንተ ፈጣሪህን ጠይቅ እንጂ እኔ የተላኩት ለዚህ ነው ብሏቸው ተሰውሯቸዋል። ከዛ እሳቸውም ወደ ፈጣሪያቸው ማለት ነው ጠይቀዋል። ሲጠይቁ መድኃኒታችን ኢየሱስ ክርስቶስ መልስ ሰጥቷቸዋል። ምንድነው መልስ የሰጣቸው? ወዳጄ ሊባኖስ ሆይ እነሆ አንተ በዚህ ቦታ ላይ 40 ዘመን ስለጸለይክበት 40 ዘመን ስላለቀስክበት ደግሞ አለዋጋ ዝም ብዬ ከዚህ አላስለቅቅህም። እነሆ ዋጋ ሰጥሃለሁ፣ ዋጋህም ስሙ ባንተ ይጠራልሃል፣ ቦታው ደብረ ሊባኖስ ተብሎ ይጠራልሃል እንጂ አንተ በዚህ ቦታ ላይ ክፍልህ አይደለም። ክፍሉ የሌላ ነው፣ የተሰጠው ለሌላ ነው። አዲስ ሐዋርያ አድርጌ የምሾመው ታላቅ ጻድቅ አባት አለና ለሱ ነው ቦታው የተፈቀደው። ይህ ለአንተ አልተፈቀደም። ያንተ ቦታ ወደ ትግራይ ክፍል ነው፣ ወደዛ እንድትሄድ ነው ብሎ ይህን ነግሯቸዋል። ይህን ሲነግራቸው እሳቸውም አባ ሊባኖስ ማለት ነው ተመስገን ፈጣሪ ብለው ጸሎታቸውን ጸልየው ተነስተው ሄደዋል ማለት ነው።
መንበረ ክብር ገዳሙ
መጀመሪያ የቀናው በአምስተኛው ክፍለ ዘመን በአቡነ ሊባኖስ ነው። ለ40 ዓመት በዚህ ቦታ ላይ በምናየው ደራስ ቦታ ላይ ጸልየውበታል። እንግዲህ እግዚአብሔር ፈቃድ የእሳቸው ደግሞ ሌላ ቦታ ተሰጣቸው። ወደዚህ የሚነሳ እንዳንተ ያለ ልጅ አለኝና ያንተ ቦታ ሌላ ነው፣ ይሄ ሌላ ነው ስላላቸው ወደ ሰሜን ሄደዋል።
መንበረ ክብር ገዳሙ ገዳሙ
ከጻድቁ አባታችን አባ ሊባኖስ በኋላ በቦታው ላይ ሌሎች ቅዱሳን አባቶችም ይጸልዩበት እንደነበረ፣ ቦታው ግን በእግዚአብሔር ፈቃድ ለተመረጡት አዲስ ሐዋርያ አቡነ ተክለ ሃይማኖት መሆኑን የገዳሙና የአባታችን የአባ ሊባኖስን ገድል የጻፈው የአክሱሙ ሊቀ ጳጳስ ምስክርነት ያስረዳል።
ውስቴታ ተገብረ ፍልሰት።
ከሳቸው በኋላም ደግሞ ብዙዎች ቅዱሳን አባቶች በቦታው ላይ ሲጸልዩበት ቆይተዋል። ከዛ እንደዚሁ አንዳንዴ እየጠፋ ጠፍ እየሆነ ለብዙ ዓመታት ቆይቷል። ጻድቁ አባታችን አቡነ ተክለ ሃይማኖት እንግዲህ የተወለዱት በ1197 ዓመተ ምህረት ነው። በ1197 ዓመተ ምህረት ደብረ ጽላልሽ ወይም በዛሬው ቲሳ ተክለ ሃይማኖት ተብሎ በሚጠራው ቦታ በዛ አካባቢ ላይ ጻድቁ አባታችን አቡነ ተክለ ሃይማኖት መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን ተወልደዋል ማለት ነው። ከዚያም አባታችን አቡነ ተክለ ሃይማኖት ባጭር ባጭሩ ላድርገውና ጊዜያቸውን ማለት ነው 22 ዓመት ሙሉ እናትና አባታቸውን ሲያገለግሉ ቆይተዋል። በተወለዱ በ22 ዓመታቸው እናትና አባታቸው በስጋ ተለይተዋቸዋል። በስጋ ከተለዩአቸው በኋላ የእናትና የአባታቸውን ሀብትና ንብረት ማለት ነው አባታችን አቡነ ተክለ ሃይማኖት ለነዳያን የሚገባውን ለነዳያን፣ ለካህናት የሚገባውን ለካህናት፣ ለቤተ እግዚአብሔር የሚገባውን ለቤተ እግዚአብሔር ሰጥተው ሲያበቁ በቀጥታ ማለት ነው ወንጌል ሊያስተምሩ ወጥተዋል ማለት ነው።
ለተክለ ሃይማኖት
ሐዲስ ሐዋርያ አባታችን አቡነ ተክለ ሃይማኖት ከመወለዳቸው በፊት ወላጆቻቸው ልጅ ለማግኘት ሲጸልዩ እግዚአብሔር የሚሰጣቸው ልጅ የእግዚአብሔር አገልጋይ ካልሆነ ልጅን እንዳይሰጣቸው አጥብቆ ይለምኑ ነበር። በዚህ ሁኔታ እያሉ እንኳን ልጅ ሊገኝ እግዚአ ኃረያን መቶሎሚ የተባለ አማጺ ከባለቤቷ ለይቶ ማርኮ ወሰዳት። ባለቤቷ ጸጋ ዘአብንም ለመግደል በብርቱ አሳደደው። የጸለዩት ጸሎትና በሕይወታቸው እየሆነ ያለው በእጅጉ የተቃረነ ሆነ። እግዚአብሔር ለዮሴፍ በሕልሙ ፀሐይ፣ ጨረቃና ከዋክብት ሲሰግዱለት፣ በስንዴ ማሳ ከወንድሞቹ ጋር እያጨዱ ነዶ ሲያስሩ የእርሱ ነዶ ቀጥ ብሎ ሲቆም የወንድሞቹ ነዶ ለእርሱ ነዶ ሲሰግዱ አለመ። ትርጉሙም እንደሚነግስ ተነገረው። ዮሴፍ በሕልም አይቶ ወደ ተተረጎመለት መንበረ መንግሥት ለመድረስ ያለፈበት መንገድ ግን ካየው ሕልም ጋር በእጅጉ የተቃረነ ነበር። ልብሱን ተገፈፈ። ሊነግስ ያለመው እንደ ባሪያ ተሸጠ። ባልሰራው ሥራ እስር ቤት ተጋዘ። የእግዚአብሔር አገልጋዮች ጸጋ ዘአብና እግዚእ ኃረያም በጽድቅ የሚኖሩ፣ የእግዚአብሔር መልአክ ያነጋግራቸው የነበሩ፣ ይጸልዩ የነበረው የእግዚአብሔር አገልጋይ የሆነውን ልጅ መውለድ፣ መልሱ ግን በአመፀኛ ጣዖት አምላኪ መማረክ፣ ለግድያ መፈለግ ሆነባቸው። ሆኖም እግዚአብሔር ይሆናል ብሎ የተናገረውን ምንም ኃይል ሊያስቀረው አይችልምና ዮሴፍም ወደ ሕልሙ ፍጻሜ እንደመጣ በሰው ልብ ውስጥ መፈለግንም መሻትንም አፍስሶ የሚያስጸልይ አምላክ እግዚእ ኃረያን መልአኩን ልኮ ከባለቤቷ ጋር እንድትገናኝ በማድረግ እስከ ዛሬ ለብዙዎች የጽድቅ ምሳሌያዊ ሕይወት ያስቀመጡ፣ በትምህርታቸው በምልጃቸው ለዓለም ጠቃሚ የሆኑ አባት አቡነ ተክለ ሃይማኖት ሐዲስ ሐዋርያ ዘኢትዮጵያ ተወለዱ።
መንበረ ክብር ገዳሙ ለተክለ
ወንጌል ሲያስተምሩ በዚህ በኢትዮጵያ ምድር ላይ ማለት ነው፣ በአጠቃላይ ማለት ነው፣ ለ48 ዓመታት ያክል ሲያገለግሉ ሲያስተምሩ ቆይተዋል። የተለያዩ ገዳማትን ገድመዋል። የተለያዩ አብያተ ክርስቲያናትን አሰርተዋል፣ አሳንጸዋል። ይኸውም አልበቃቸው። ጻድቁ አባታችን አቡነ ተክለ ሃይማኖት በአንድ ዓመት ውስጥ ማለት ነው ኢየሩሳሌም 3 ጊዜ በእግራቸው ተጉዘው በረከትን የተቀበሉ አባት ናቸው። በዛም ብፁዕ አቡነ ሚካኤል የሚባሉ የኢየሩሳሌሙ ሊቀ ጳጳስ ማለት ነው፣ እነሆ አንተ ሰው ዛሬ ስትመጣ ሁለተኛ ሶስተኛ ጊዜ ነው፣ እነሆ ይበቃሃል። ለምንድን ነው ወደዚህ የምትመላለሰው? ወደ ሀገርህ ግባ፣ ክፍልህ በዛ ነው ብሏቸው ከዛ ይህን ተቀብለው የግብፅ ገዳማትን ጎብኝተው ሲያበቁ ወደ ኢትዮጵያ ተመልሰዋል። ወደ ኢትዮጵያም ሲመለሱ ከአባ ዮሐንስ ዘንድ ከደብረ ዳሞ ከዛ በፊት 12 ዓመት ተቀምጠውበት ስለነበረ ከአባ ዮሐንስ ዘንድ እዛ ደርሰው ደግሞ አስኬማ መላእክትን ተቀብለው በቀጥታ ማለት ነው ከሳቸው ቡራኬ ተቀብለው ወደ ሐይቅ እስጢፋኖስ መጥተዋል። ሐይቅ እስጢፋኖስ አባ ኢየሱስ ሞዓ ይባሉ ነበረ የነበሩት የቦታው አበምኔት ማለት ነው። ከሳቸው ዘንድ ደግሞ ተባርከዋል። ከዛ በፊት እዛ ደግሞ 10 ዓመት አገልግለውበት ነበር ያን ቦታ ማለት ነው። ምንኩስናም የተቀበሉት ሐይቅ እስጢፋኖስ ላይ ነው፣ ተክለ ሃይማኖት ማለት ነው። ሲመጡ እነሆ አንተ ልጄ ነበርክ፣ አሁን ደግሞ አባት ትሆነኛለህ፣ ስለዚህ ልጄ ስትሆን አባት ሁነኝ ብለው አባ ኢየሱስ ሞዓ ማለት ነው አስኬማ መላእክትን እንድሰጠኝ ብዬ እለምንሃለሁ ብለዋቸዋል። ወዲያው እሳቸውም ማለት ነው አስኬማ መላእክት አልብሰዋቸዋል ማለት ነው።
ተስጋሁ
።
አባታችን ጻድቁ ተክለ ሃይማኖት በሀገረ ወሎ ሐይቅ እስጢፋኖስ አባ ኢየሱስ ሞዐ ገዳም ሥርዓተ ምንኩስናን ከፈጸሙ በኋላ የቆብ አባታቸው ይህም መልእክት ነገሯቸው።
ይህንን ካደረጉ በኋላ አባ ኢየሱስ ሞዓም ትንቢት ተናግረውላቸዋል። እነሆ ያንተ ክፍልህ ሸዋ ናት፣ ወደ ሸዋ ተመለስ ብለው ነግረዋቸዋል። ሲነግሯቸውም እሳቸውም 15 ደቀ መዛሙርቶች አስከትለው በቀጥታ ወደዚህ ቦታ ላይ መጥተዋል። እዚህ ቦታ ላይ የገቡት ማለት ነው በ12 አባታችን አቡነ ተክለ ሃይማኖት ደብረ አስቦ ዋሻ ላይ ሲገቡ ቦታው ያን ጊዜ ቅድም እንዳልኳችሁ ብዙ ቅዱሳንን ቢጸልዩበት ጠፍ ሆኖ ስለነበረ ማለት ነው። በዛ ዋሻው ላይ ታላቅ ጣዖት ነግሶበት ነበረ። ያንን ጣዖት ማለት ነው በጸሎታቸው አጥፍተው ሲያበቁ በቀጥታ ማለት ነው አባታችን አቡነ ተክለ ሃይማኖት አንድ የሚማጸኑባት ታቦተ ማርያም ነበረቻቸው። ይህን ሁሉ ስራ ሲሰሩ ማለት ነው ካህናቱን ሲሾሙ፣ ዲያቆናትን ሲሾሙ፣ ህዝበ ክርስቲያኑን ሲያጠምቁ፣ ሲቀድሱባት ለ48 ዓመታት ያክል ከእሳቸው ጋር የነበረችው ጽላት አሁንም እሳቸው እጅ ላይ ነበረችው። በዛን ሰዓት ማለት ነው አባታችን አቡነ ተክለ ሃይማኖት በዋሻው ውስጥ ገብተው ያለውን ያንን ጣዖት ማለት ነው አጥፍተው ሲያበቁ፣ በጸሎታቸው አጥፍተው ሲያበቁ በቀጥታ ያለውን ቁሳቁሱን በሙሉ ማለት ነው አጽድተው ሲያበቁ ዋሻውን በሰሌን ጋርደው የአባታችን የአቡነ ተክለ ሃይማኖት ስራቸው ምንድነው የነበረው? ከዛ በፊት ብዙ ስራ ይሰሩ ነበረ። የሚሰሩትም ስራ ማለት ነው የጉልበት ስራ ይሰራሉ፣ መንፈሳዊ ስራ ይሰራሉ። አሁን ግን ማለት ነው የጉልበት ስራ መስሪያ ሰዓት አይደለም፣ እነሆ ምን አደርጋለሁ ብለው ፈጣሪያቸውን ጠይቀው ማለት ነው ለራሳቸው ገድል እንደማያውቁ ሆነው በቀጥታ ሰሌን ጋርደው ጽላተ ማርያምን በአንድ ፊት ላይ አስቀምጠው ሲያበቁ እሳቸው ግን ወደ መሬት ጉድጓድ ምሰው ማለት ነው ከፊት ሁለት ጦር፣ ከኋላ ሁለት ጦር፣ ከቀኝ ሁለት ጦር፣ ከግራ ሁለት ጦር ተክለው ማለት ነው በስምንት ጦር መካከል አባታችን አቡነ ተክለ ሃይማኖት ሳይቀመጡ እንደቆሙ ሆነው ለ22 ዓመታት ያክል በዚች በደብረ አስቦ ዋሻ ላይ ሲጸልዩ ቆይተዋል።
መንበረ ክብር ገዳሙ ለተክለ ሃይማኖት።
እንግዲህ ያው ከገዳሙን ገድመው አባት ልጆችን ያስቀምጠው እሳቸው ግን እየዞሩ ወንጌል እየሰበኩ ነው የቆዩ። ጽላተ እመቤታችን ጽላት በመያዝ ያው ህዝቡን ሲያስጠምቁባት፣ ሲያስተምሩባት፣ ሲሰውባት፣ ሲያቀበሉባት የቆዩ ጽላት ለ40 ዓመት ከእሳቸው ጋር እሳቸው ካረፉ ደግሞ 57 ዓመት በዳሶ ዋሻ ቆይታ ኋላ ግመጣ ሲደርባ ትኖር ነበረች።
በተወለዱ በ92 ዓመታቸው እዚህ በመጡ በ22 ዓመታቸው በ1289 ዓመተ ምህረት ቀኝ እግራቸው ተቆርጣ ወድቃለች ማለት ነው። ከዛ እግራቸው ሲቆረጥ ደከመኝ ሰለቸኝ ሳይሉ በአንድ እግራቸው 7 ዓመት ሙሉ ደግሞ ቆመው ጸልየዋል። በተወለዱ በ99 ዓመታቸው ከዚህ ዓለም በ1296 ዓመተ ምህረት ነሐሴ 24 ቀን ብዙ ቃል ኪዳን ተቀብለው ማለት ነው ዕረፍተ ሥጋ አድርገዋል ማለት ነው።
ተገብረ።
በደብረ ሊባኖስ ከዋናው ቤተ ክርስቲያን ሌላ በገዳሙ ውስጥ ስላለው መስቀል ቤትና ቤተ ምርፋቅ የገዳሙ አበው ይሄን ነገሩ።
እስመ በውስቴታ።
መስቀል ቤት ይባላል። ግልጋሎት የሚሰጠው በዚህ በአራቱ በዓላት ውስጥ መስቀሉም የእሳቸውን ደግሞ የአጽማቸው እግራቸው እዚህ በዓመት አራት ጊዜ እየወረደ ከዚህ ወርዶ ወደ ትልቁ ቤተክርስቲያን ገብቶ 2 ቀን አድሮ እንደገና ወደዚሁ ተመልሶ ይመጣል ማለት ነው። እመቤታችንም አሁን እየተሰራላት ያለችው የቃል ኪዳን ታቦት እዚህ ነው ያለችው። ይሄኛውም ደግሞ ያው እንደሚታወቀው 12ቱ ንቡራን እድ አባቶቻችን ለሀገርም ለገዳሙም ለወገንም ለቤተ ክርስቲያናችንም የሚጸልዩበት እዚሁ ምርፋቅ ይባላል እና እዚህ ውስጥ ነው ሆነው ሁሉም ጸሎት የሚያደርሱት። የሚኖሩትም እዚሁ ነው። ከዚህ አይወጡም። ቢወጡም ተመልሰው እዚሁ ገብተው እዚሁ ጸሎታቸውን እያደረሱ እዚሁ ነው የሚቀመጡት ማለት ነው።
አሁን ግን አባቶች ለምንድን ነው እንዲህ ተሰውራ የምትኖረው? ለምንድን ነው ግልጽ ወጣ ማትገለገለው? ብቻ ለመሰል በሚል እግዚአብሔር ፈቃድ ሆኖ የቤተክርስቲያን ጌታነት ጸሎት ተጀምሮ ይታያል። አሁን ታዩታላችሁ እሱን እና አሁን ያለንበት ቤተ ምርፋቅና ቤተ መስቀል ይባላል። ያው እንግዲህ እንዳያችሁት ያ 12 ክፍል ነው። ከዚህ ለጸሎት ቤት 12 ክፍል አለ። ጠዋት ከዚህ ላይ እንሰበሰባለን። ዳዊቱ ይታደላል። ሶስት ጊዜ ይዘለቃል። ከዚያ ውዳሴ ማርያም መልካሙን ሁሉ እናስታውኮታለን። ወደ ቤታችን ደግሞ የግል ጸሎታችን እንጸልያለን። ከዚያ በ8 ሰዓት ተኩል እንደገና ደግሞ ይደወላል። ሰአልና ከሚባል አለ። እዚያ ላይ እኛም ያለነው ከዚህ ሌሎችም አባቶች መምህራን ተማሪዎች ላይ ይሰበሰባሉ፣ ይመጣሉ። ያው እንደዚያው ጸሎት ይደረሳል። ያን ሰአልና ከለበረከት እንሳተፋለን። ከዚያ ደግሞ እዚህ ይደወላል። ከዚህ እንገባለን። እዚህ መጥን እንደገና አሁንም ያው ምህላ አለ። የ400 ጊዜ ወታ መሐረነ አብ ሁሉ እንደዚህ ደግሞ እንደ እስከ 16 እናደርሳለን ማለት ነው። እንግዲህ እኛ ስራ ድርሻችን ይሄ ነው። ከዚያ በተረፈ ደግሞ እንደዚያው ምእመናን ችግር ደርሶባቸው የተለያየ ነገር ሲመጡ ጸሎት አትርሱና አስቡን ሲሉ ስማቸውን ተቀብለን ጸሎት እናደርጋለን። ጸለን ገዳሙን የሚረዱትን ሁሉ እናስታውሳለን። የእኛ ስራ ጠቅላላ ምንም ሆነ ሆነ ጸሎት ነው። ስለዚህ የኛ ስራችን ሌላ ድርሻ የለንም።
ውስቴታ ተገብረ እስመ በውስቴታ።
ቤተ ምርፋቅ ማለት እንግዲህ ያው የ12ቱ አርእስተ አበው ምርፋቅ ማለት መቀመጫ ማለት ነው እና 12ቱ አርእስተ አበው ይባላሉ። እነዚህ በአቡነ ፊልጶስ የአባታችን የብርሃነ ዓለም ተክለ ሃይማኖት የመንፈስ ቅዱስ ልጃቸው ካላይ ሳልሳይ እጨጌ ይባላሉ። የመጀመሪያው አባታችን ተክለ ሃይማኖት ናቸው። ሁለተኛው አቡነ ኤልሳ፣ ከአቡነ ኤልሳ በኋላ ደግሞ አቡነ ፊልጶስ። አቡነ ፊልጶስ ማለት ደግሞ ይሄንን ጠቅላላ የስርዓተ ገዳም እንደ አቡነ ጳኩሚስ ማለት ነው። ስርዓተ ገዳሙን በሚገባ አዘጋጅተው 12ቱ አርእስተ አበው በወንበራቸው በመንበራቸው ተቀምጠው ኢትዮጵያን በሙሉ በሰሞን በሰሞን ኢትዮጵያን እየሄዱ እንዲሰብኩ፣ አንዳንድ ወር እየመጡ ደግሞ እዚህ እንዲያጥኑ፣ የአባታችንን አጽማቸውን በአንድ አንድ ወር እየመጡ ያን ኢትዮጵያን ካስተማሩ በኋላ በየተራ ደግሞ እየመጡ ደግሞ እዚህ እንዲያጥኑ አድርገው ስርዓተ ገዳሙን የቤተ ምርፋቅን የመሰሩት አባታችን ብርሃነ ዓለም አቡነ ፊልጶስ ይባላሉ ማለት ነው። እነዚህ አርእስተ አበው ምንድነው እንግዲህ ጸሎታቸው ከዛ አይወጡም። ቤታቸው እዛው አለ። ጸሎታቸውም እዛው ነው የሚያደርጉት። በተቻለ መጠን ማንኛውም ደግሞ በገዳሙ ውስጥ ደግሞ የሚደረገው ሁሉ ጉባኤዎች ፍትህ የሚሰጥበት አጠቃላይ ምክር ቤት እንደማለት ነው። በቃ በዘመኑ እዛ ነው አጠቃላይ የገዳሙ ስብሰባም ሲደረግ የገዳሙ ችግር የሚፈታበት እዚያ ነው። እነዚህ አርእስተ አበው ናቸው ሁሉ ነገር የሚበይኑት ማለት ነው። ችግር የካለም ችግር የሚፈቱ እነሱ ናቸው። ጸሎታቸው ያው ጠዋት ከ2 ሰዓት ከ20 ጀምረው እስከ 3 ሰዓት ድረስ አስታኮት ይባላል። ከዛ በኋላ ደግሞ ጸሎተ ማዕድ ወይም ደግሞ ሰአልናክ ይባላል። ያ በ9 ሩብ ጉዳይ ይጀምራል። 9 ሰዓት ጸሎተ ማዕዱ ካበቃ በኋላ 9 ሰዓት ከ20 ሲሆን ደግሞ ይደወላል። አሁንም እንደገና መስቀል ቤት የሰርክ ደግሞ አስታኮት ይደረጋል ማለት ነው። ከዛ በኋላ ያንን አስታኮት ከፈጸሙ በኋላ ወደ ቤታቸው ይገባሉ። የተሰጣቸውን ጸሎት ከፈጸሙ በኋላ ደግሞ በዛው ደግሞ በቤተ ምርፋቅ ተገኝተው የማህበር ጸሎት እንደገና ይደረጋል ማለት ነው። ከምሽቱ 2 ሰዓት አካባቢ ከዓመት እስከ ዓመት በሙሉ ሰዓታት 5 ሰዓት ተኩል ይደወላል። ከዛ በኋላ እስከ ንጋቱ 1 ሰዓት አካባቢ ያልቃል ማለት ነው።
ውስቴታ ተገብረ እስመ በውስቴታ።
በአንድነት ገዳም ውስጥ አባቶች ስራን ተከፋፍለው ይሰራሉ።
ከዚህም ውስጥ አንዱ ተግባር ቤት ነው።
ተስጋሁ መንበረ ክብር ገዳሙ ለተክለ ሃይማኖት ትዌድሶ መንበረ ክብር ገዳሙ ለተክለ ሃይማኖት እስመ በውስቴታ ተገብረ፣ እስመ በውስቴታ ተገብረ ፍልሰተ ሥጋሁ ዳግም። እስመ በውስቴታ
በደብረ ሊባኖስ ገዳም በአቡነ ተክለ ሃይማኖት ጊዜ የነበረች ከ800 ዓመታት በላይ ያስቆጠረችው የእመቤታችን ጽላት ስትሆን አሁን ካለችበት ወጥታ ለብቻዋ በማድረግ ለሁሉም አገልጋዮችና ምዕመናን አሳታፊ የሆነ ቤተክርስቲያን በመስራት ላይ ይገኛሉ።
ተገብረ ፍልሰተ።
የእመቤታችን ጽላት እንግዲህ ቀድሞ ታላቁ አባታችን አቡነ ተክለ ሃይማኖት ጻድቁ እሳቸው በነበሩበት ጊዜ በእሳቸው እጅ የነበረች፣ በእሳቸው እጅ እስካሁን የምትገኘው እሷ ደብረ አስቦ የሚባለው ዋሻ ውስጥ በሚጸልዩበት ጊዜ ሰኔል ጋርደው ዋሻ ውስጥ ከአንድ ወገን እሷን እሳቸው ወደኋላ ሆነው ሲጸልዩባት ሲማጸኑባት በሚሄዱበት ሁሉ ይዘዋት ሲሄዱ የነበሩና እንዲሁም ደግሞ ለማጥመቅ በሚሄዱበት ጊዜ በእሷ እየቀደሱ አጥምቀው አቁርበው ወደ በዓታቸው እየተመለሱ፣ እንደዚሁም ደግሞ ለተልእኮ ሲሄዱም ደግሞ እንደዚሁ ይዘዋት በሚሄዱበት ጊዜ ያው ይዘዋት እየሄዱ መስዋዕት ሲሰውባት፣ ጸሎት ሲያሳርጉባት፣ ሲሰግዱባት የነበረች ጽላት ናት። እስካሁን ድረስ አሁን ያለችው በመስቀል ቤት ነው። በዓመት አንድ ጊዜ እዚህ ቦታ ላይ መጥታ ያው ስብሐተ እግዚአብሔር ይደረስባታል ለእመቤታችን ለጥር ማርያም ማለት ነው። ከዚያ ተመልሳ ወደዚያው ነው መኖሪያዋ፣ እዚያው ነው። ይህን ቤተክርስቲያን መስራት የፈለግንበት ምክንያት እንግዲህ እንደሚታወቀው ይሄ ትልቁ ቤተክርስቲያን ንጉሠ ነገሥቱ አፄ ኃይለ ሥላሴ ያሰሩት ቤተክርስቲያን ነው። ያ ገድል ቤቱም ቅኔ ማህሌቱም አንድ ላይ ስለሆነ ያው ጥበት አለ። እንደገና የሰው ሕይወት እስከ ማለፍ ድረስ ሙቀቱ፣ አባቶቻችን በእድሜ ገፋ ያሉት ገብተው ስብሐተ እግዚአብሔር ማገልገልም መሳተፍም አልቻሉም። እንደዚሁ ደግሞ ስብሐተ እግዚአብሔር ለማድመጥና ለመስማት የሚገቡ ሰዎችም ከሙቀቱ የተነሳ ባለመግባት ሳይገቡ እየቀሩ እንዲሁ በውጭ እያገለገሉ በውጭ እየሰሙ ስብሐተ እግዚአብሔርን ያው የሰው ሕይወት ሁሉ እስከ አለፈበት ድረስ ነው። እንግዲህ ከሙቀቱ አንጻር ማለት ነው። የሚያውቅ ያውቀዋል። ይህን እንግዲህ ያው የቤተክርስቲያኑ ችግር ከፍተኛ ነው እና በዚያ ምክንያት አሁን ይህንን 3000 ከ3000 ካሬ ሜትር ላይ ያረፈ ግዙፍ ቤተክርስቲያን ነው እንደምታዩት። ይህንን ለመስራት የግድ እንግዲህ ያው አባቶቻችን ይህን ለመስራት ተገደዋል ማለት ነው። ያው ይሄ እንግዲህ ለገድል ቤቱም ራሱን ችሎ ራሱን አንዱን ክፍል እንዲይዝ፣ ቅኔ ማህሌቱም እንዲይዝ፣ የላይኛውን እንዲይዝ ነው። ከሙቀቱም ከምኑም ሁሉም እንዲለያይ ማለት ነው። አንድ ፎቅ ነው አሁን ይሄኛው። ከዚህ በላይ ደግሞ አንድ ፎቅ አለ ማለት ነው። የታችኛው ገድል ቤት ነው፣ የላይኛው ደግሞ ቅኔ ማህሌቱና ያው መቅደሱና ቅድስቱ ማለት ነው። የገጠመን ያው እንግዲህ የገንዘብ ችግር ነው። የሌላ ችግር የለብንም። ያው ውጣ ውረዱ ገንዘብ ነው። አሁን እንግዲህ ብረቱም የዚህ አንደኛው ፎቅ ማለት ነው። ብረቱም ምኑም ምኑም ቀርቧል። አሁን የሚቀረን አሸዋ፣ ጠጠር፣ ሲሚንቶ እነዚህ እነዚህ ናቸው እንግዲህ አሁን እያስቸገሩን ያለ። ያው ከጊዜው አንጻርም ደግሞ ሰውም እዚህ መጥቶ ለማየትም አስቸጋሪ ሆኗል። በዓለም ላይ በተከሰተውም በሽታ ምክንያት እዚህ እየመጣ ህዝቡም ለማየት ወይንም ደግሞ እንዲረዳንም አልቻለም ህዝባችን ማለት ነው። እንግዲህ ያው እንደምታዩት ነው። ያው አንደኛ ፎቅ ነው ገና እየሰራን ያለ ነው። እንደገና አንድ ፎቅ ይቀረናል። ያው እስካሁን እንኳን የጨረሰው ብር ወደ 28 አካባቢ ጨርሷል። ሚሊየን ብር ጨርሷል እስካሁን። አዎ ይሄ እንግዲህ እስካሁን ከታች ፍርወል ነው እንደምታዩት፣ ማለት መሬቱም እንደገና ተገንብቶ ነው የወጣው። ያው ወደ 28 ሚሊዮን እስካሁን ድረስ ጨርሷል። ከዚህ ደግሞ የሚቀረውን ደግሞ እግዚአብሔር እንግዲህ እናንተን ነው የምንጠብቀው ማለት ነው። አሁን እንግዲህ በውስጥም ያሉ በውጭም ያሉ ምእመናን ይህን እጃቸውን ዘርግተውልን ቶሎ ጨርሰን ለግልጋሎት ክፍት እንድናደርግና ያው ህዝበ ክርስቲያኑም እንዲጠቀምበት ነው እኛ የምንፈልገው። እንግዲህ ይህንን የምታዩ ይሄ በእምነት ብቻ የሚወሰን አይደለም። እንደ ቅርስነቱም እንደ ሀገር እንደ ማስረከብም እንደ ተረካቢነትም እምነትን አይገድበውም። ይሄን ለመርዳት ይሄንን ሰርተን ለማበርከት እምነት አይጠይቅም። የሁሉም እምነት ተከታይ ይሄንን የምታዩትን ቤተክርስቲያን በአጭር ጊዜ እናንተ ሰርታችሁ ወይንም ደግሞ እኛ ይሄን የሚታየውን ቤተክርስቲያን ለመስራት እኛ አቅም የለንም። የቦታ ጠባቂዎች ነን። አቅም ያለውም ህዝባችን ጋር ነው። ይሄ ህዝባችንን እንግዲህ ይሄንን ቤተክርስቲያን እንዲሰራልን ወይንም ደግሞ ባሉበት ሆነው በስልክ ቁጥርም በመነጋገርም እዚህ ገዳሙ ድረስም መምጣት የሚችሉ እየመጡ ይህንን እንግዲህ ሰርተን በአጭር ጊዜ ውስጥ ሰርተን እንድናስረክብ ያው ህዝባችንም ከጎናችን ሆኖ ይህንን ስራ እንዲሰራልን ጥሪያችንን እናስተላልፋለን። በገዳሙ ስም ብዙ ነው፣ ይሄ ለመቁጠርም ያዳግታል። እንግዲህ እስካሁን ድረስ ያው እንደሚታወቀው ከአራቱም አቅጣጫ ነው እየተመመ የሚመጣው ወደዚህ። እንግዲህ ሊቃውንቱም ይመጣል፣ ምእመናኑም ይመጣሉ። የቦታው እስከሚጠብ ድረስ ነው ያው ይታወቃል። መኪና እንኳን የማያስገባበት ጊዜም አለ እና ህዝቡ ይመጣል። በአራቱ በዓላት ውስጥ በታኅሳስ፣ በግንቦት፣ በነሐሴ በእነዚህ በዓላት ከአራቱም አቅጣጫ ነው የሚመጣው። የወር በዓላት ያው የአዲስ አበባ ህዝብና እዚህ የፍቼ የደብረ ጽጌ አካባቢ ነው የሚመጣውና ሌላ ነገር አይመጣም። የእመቤታችን እንደሚታወቀው ጥር ማርያም ብቻ ናት እስካሁን እየነገሰች ያለችው። በዓመት አንድ ጊዜ ነው የእረፍቷን ነው የምናከብረው።
የገዳሙ መጋቢ ጸሐፊ በገዳሙ ስላለው ስራና ችግር ይሄን አካፈሉን።
በኮሮና ቫይረስ ሲጀመር ገዳሙ ያለው በህዝብ ነው። ኮሮና ቫይረስ ደግሞ ትልቁ ግንኙነቱ ከህዝብ ጋር ነው። ከህዝብ ጋር በምን ያገናኘዋል? ደብረ ሊባኖስ ያለ አበ መነኮሳት ወይም አርዲት አጠቃላይ ከአራቱም ማዕዘን ወደዚህ ህዝቡ ይመጣል። ህዝቡ በሚመጣበትና በሚሰጠው ሳንቲም ወጥቶ ያቺ ተጠራቅማ ነው ቀለብ ተሸምቶ በዚህ ያለው አርዲቱ መነኮሳቱ ያን የሚጠቀመው ማለት ነው። ስለዚህ ምን ችግር አለበት? ኮሮና ቫይረስ ምን ጠባሳ ጥሎበታል? ህዝቡን ከልክሎበታል፣ በር ዘግቶበታል፣ የገቢ ምንጩን እንዳለ አድርቆታል ማለት ይቻላል።
ባይደርቅም በተክለ ሃይማኖት ቃል ኪዳን ብንኖርም አሁን ይሄው አመት እየሆነን ነው። የዛሬ አመት መጋቢት 5 ነው ወደ ሀገራችን የገባው በ2012። ስለዚህ እስካሁን ድረስ ታላላቅ በዓላቶች ነሐሴ 24 የጻድቁ የአባታችን የአቡነ ተክለ ሃይማኖት የእረፍት በዓላቸው፣ ግንቦት 12 የፍልሰተ አጽም በዓላቸው ይከብራል። በእነዚህ በሁለቱ በዓላት ብዙ ህዝበ ክርስቲያን ይመጣል፣ ገቢ እናገኝ ነበር ማለት ነው፣ ወይም ገዳሙ ገቢ ያገኝ ነበር። እነዚህን ነገሮች አስቀርቶብናል ማለት ነው ኮሮና ቫይረስ። በዚህ መልኩ ብዙ ነገሮችን ዘግቶብናል፣ የገቢ ምንጮች። ደቀ መዛሙርቱ ያው አንደኛ በገዳሙ በራሱን የቻለ ማርያም ንፍሮ የሚባል አለ። ዳቤውም ንፍሮውም ተደርጎ ከነዛ ከዳቤውም ከንፍሮውም በዚህ ላሉት ከ8 እስከ 10 ሺህ ለሚደርሱ ደቀ መዛሙርት ብቻ ሳይሆን አጠቃላይ ወደዚህ እለት እለት የሚጎርፍ ጸበልተኛና ታማሚ ብዙ ነው። ለነዛ ሁሉ ሳይቀር ገዳሙ ይሰጣል ማለት ነው። እነዚህን ይህን ማርያም ንፍሮ የተባለውን እነዚህን ስለሚሰጥ በነዛ ውስጥ ይኖራል ተማሪው። ሌሎች በአባቶች በመነኮሳት ዘንድ ውሃ ቀርተው ለአባቶች ልብስ አጥበው የሚኖሩ ደቀ መዛሙርቶች ናቸው። በዚህ አጋጣሚ ውስጥ ያው ተማሪው ተረድቶ ነው የሚኖረው። እንዲሁም ደግሞ ከሀገሩ ወይም ደግሞ ከትውልድ ቦታው ላይ ረዳት ያለው ካለ በዛ የሚረዳ አለ። ይሄንን ምን ያደርገዋል ሲባል አባቶችም ቢሆኑ ከዳቤው ውጪ የሚያገኙትን ነገር ከህዝቡ የሚያገኙት ስለሆነ ከምእመናኑ እነዚህ ተጽዕኖ ይፈጥራሉ ተማሪው ላይ። አጠቃላይ ምናልባት ደብረ ሊባኖስ እንደ ድሮ ሳይሆን አሁን ላይ የምናየው በሰፊው የልማት ስራ እየተሰራ ነው ያለው። ይህን የልማት ስራ ከዛሬ 18 17 ዓመት ጀምሮ በጣም የተለያዩ ስራዎች አሁን እነዚህ ፊት ለፊታችን ላይ የምናያቸው የካህናቱ ማደሪያ ቤተ መዘክሩ የትልቁን ቅርስ የያዘው እንዲሁም የቱሪስት መስህብ የሆነው ይሄ የዛሬ 16 15 ዓመት የተሰራ ነው እና እነዚህን ስራዎች ከመስራታችን ባሻገር አሁን ላይ የምታዩት ይህ በፊት ለፊታችን እየተሰራ ያለው ታላቅ ቤተክርስቲያን የእመቤታችን ቤተክርስቲያን ወይም በእናታችን በድንግል ማርያም ስም የተመሰረተ አለ። እነዚህን ስራዎች ለማሰራትም ቢሆን ህዝበ ክርስቲያን እንፈልጋለን። በደቡብ ክልል ምናልባት አላያችሁት ሊሆን ይችላል፣ ዞረን ልናየው እንችላለን። ከ20 እስከ 30 ሚሊዮን የፈጀ ብር ገንዘብ አውጥተን ቤተክርስቲያኑን ግንባታ እየሰራን ነው። ውሃ እየሸረሸረው ማለት ነው። የፊት ለፊታችን የምናየው ቤተክርስቲያን ውሃ በወዲያ በኩል የሆነች ወንዝ አለች። ያቺ እየሸረሸረችው መጥቶ ሰንጥቆታልና ያንን ግንባታ እስከ 20 ሚሊዮን እስከ 30 ሚሊዮን የወጣ ብር እየተገነባ ነው ያለው። አሁንም እየተሰራ ነው፣ ገና ግንባታው አላበቃም። ስለዚህ ሌሎችም ስራዎች ይቀራሉ፣ ገና ብዙ ስራ ይፈልገዋል ማለት ነው። ገዳሙ ላይ አሁን ብዙ ስራዎች ተከፍተው ወይም ደግሞ ስሩኝ እያሉ ያሉበት ግን አጋጣሚ ሆኖ ይህ በሽታም ወደ ሀገራችን ገብቶ እነዚህን ነገሮች ማከናወን ያልቻልንበት ስለሆነ በዚህ አጋጣሚ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያም ይህንን ለሚመለከተው ሁሉ አስተባብሮ የምንፈልጋቸው ስራዎችና የጀመርናቸው የታቀዱት ሁሉ መልካም እንዲሆኑልን ፍጻሜ ላይ እንዲውሉልን እንመኛለን።
እስመ በውስቴታ
አቡነ ተክለ ሃይማኖት ቤተክርስቲያን ይሄ የምታዩት ማለት ነው። በዚያ በግራ በኩል ያው ተሸርሽሮ ያው የተወሰነ እንዲሁ አሳስበን በተወሰነ ባለ ተስፋ አሁን የተወሰነ ጊዜ ግንብ ተገንብቶ ለጊዜው ተገድቧል። አሁንም ግን እሱም መጠነ እንትን አጠቃላይ እንትኑን የሚገድብልን አይደለም፣ ትንሽ ይቀረዋል። ለጊዜው ግን ያው ከመናድ እንዲታደግ ተደርጓል ማለት ነው። አሁን ያለብን አብዛኛው ችግር ያው ብረት፣ ሲሚንቶም ያው ችግር አለ። በዋናነት አሁን ብረት ነው የምንፈልገው። ትልቁ እንትን ያለን ችግር ብረት ነው። ያው በዚህ በውስጡ ያለውን ሲሚንቶ፣ ብረት በዋናነት አሁንም ከውጭ እዚህ በአካባቢ የማይገኝልን ነገር እሱ ነው እና አሁን ይሄን ደግሞ slab አሁን እንግዲህ ጀምረን ልንሞላ ነው። አሁን ለዚህ plywood የሚባል ነገር አለ። እሱ ራሱ ወደ 1.5 1.5 ሚሊዮን ይፈጃል ተብሎ በጥናቱ እንትን ተብለናል ማለት ነው። አሁን እሱን ብናገኝ የተወሰነ ጊዜ ድረስ ይሄን plywood ይሄን የምታዩትን እንጨት አናልብሰን select material ኡን አቅርበን አሁን እሱን ለመሙላት ነው እየተዘጋጀን ያለ ነው ማለት ነው። እና እግዚአብሔር ቢረዳን እንግዲህ ከውጭም እዚህ ባለው እንኳን ያው ጊዜው አስቸጋሪ ጊዜ እንደሆነ ይታወቃል። መቼም ጊዜ እግዚአብሔር የፈቀደለት ደግሞ ያው ምንም ጊዜ አይገድበውም። በውጭ ዓለም ባሉት በተለይ ያው ተስፋ አድርገን ይህን ስራ ለማከናወን እየተፋጠን ነበር የነበረው። ግን ይሄው ችግር ለጊዜው ያው እስካሁን አዘግይቶናል ማለት ነው። እኛ ያሰብናቸውን ሰዎች ሳይሆን አሁን ያላሰብናቸውን ሰዎች እያነሳሳ ያው ስራውን እስካሁን ድረስ ያው በተለያየ እንትን እንቆማለን ተብሎ ሰው በቃ ከዚህ በኋላ ይቁም ተብሎ ነበረ። ፈቃደ እግዚአብሔር ሆኖ ግን ያው እስካሁን ድረስ አልቆምንም። አሁንም እንግዲህ ወደፊት እንቆማለን የሚል ተስፋ የለንም ማለት ነው። እንደዚህ ሰው እንደናንተ እያመጣልን ስለሆነ።
እንግዲህ ይሄ ገዳም ያው እንደሚታወቀው አይደለም ለኢትዮጵያ ለዓለም ዋና መመኪያና አንጋፋ ገዳም ብዙ አብያተ ክርስቲያኖች ሁሉ መሰረት የሆነ ምእመናን መጠው ድነት የሚያገኙበት፣ በስጋም መጠው በረከት የሚያገኙበት፣ ለነፍሳቸው ድነት የሚያገኙበት ታላቅ ቦታ ነው። እና ይህ ቦታ ምንድነው እንግዲህ ይህ ህንጻ ለምሳሌ አሁን ይሄ ቤተክርስቲያን ከህዝቡ ብዛት አንጻር እየጠበበ ስለመጣ ይሄ ህንጻ ተሰርቶ ዛሬ ብዙ ምእመናን እንዲያስተናግድ በሰፊው ተጀምሯል እንደምታዩት ማለት ነው። ስለዚህ አሁን ይሄ እንግዲህ በአሁኑ ሰዓት ደግሞ በዓለም ላይ ያለው ይሄ አስከፊ በሽታ የኮሮና ቫይረስ መጥቶ ህዝበ ክርስቲያኑ እንግዲህ ከቦታ ቦታ ተንቀሳቅሰው ለመርዳት ያስቸገረበት ጊዜ በመሆኑ ገዳሙ በምንም ታምር የተጀመረው አይቀርም ብሎ እየተፍጨረጨረ ይገኛል ማለት ነው።
ውስቴታ ተገብረ ፍልሰት።
በደብረ ሊባኖስ ገዳም በጸበሉ፣ በዳቤው፣ በአበው ምልጃ እግዚአብሔር ብዙ ድንቅ ስራን ይሰራል። ነገር ግን እነዚህን ሁሉ ምስክርነቶች ተከታትሎ የሚመዘግብ ባለመኖሩ ሁሉንም ልናሰማችሁ አልቻልንም።
መንበረ።
እንግዲህ ምንድነው አሁን በየገዳማቱና በየአብያተ ክርስቲያናቱ ብዙ ተአምር እየተመዘገበ ይነገራል። ይሄ ግን ጠቅላላ መዝገብ ይዞ ስለማይጨርሰው ቢነገር የማያልቅ ስለሆነ ማን ይሄ ለማጋነን አይደለም። እንግዲህ ከማስታውሰው ብዙ አይናቸው ለብዙ ዓመት ብርሃን ማየት ተስኗቸው ይበራላቸው አሉ። ሌላ ደግሞ በአልጋ እንዲሁ እንደ መጻጉዕ ተሸክመው አምጥቷቸው ደግሞ ካልጋቸው ተነስተው ደግሞ ራሳቸው ምርኩዝ ይዘው እንዲሄዱ የተደረጉ ሁሉ የተፈወሱ አሉ።
መንበረ ክብር ገዳሙ።
ደብረ ሊባኖስ የምድር ሁሉ ጌጥ፣ በጽድቅና ቅድስና የገዳሙን ቀደምት አበው አሰር የሚከተሉ አርድእት ያሉባት፣ ከጧት እስከ ማታ የእግዚአብሔር ቃል በትምህርት፣ በጸሎት፣ በምስጋና የሚፈስባት ደብረ ሊባኖስ ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መለያ ማህተም ዛሬ የሁላችንን እገዛ ስለምትሻ ሁላችንም የአቅማችንን ልናግዛት ይገባል። የዕለቱን መርሃ ግብራችንን ስናጠቃልል በቀጣይ ስለ ደብረ ሊባኖስ ገዳም ያልነገርናችሁን ሌሎች ጉዳዮች እንደምናቀርብ ቃል በመግባት ነው።
ፍልሰተ ሥጋሁ ዳግም እስመ በውስቴታ ተገብረ እስመ በውስቴታ ተገብረ ፍልሰተ